የመጀመሪያው የዜና መጽሔት ዘገባችን የሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ መጽደቁን ይመለከታል። የኢትዮጵያ የሕዝብ ተወካዮች ምክር ቤት የሀገራዊ ምክክር ኮሚሽን ማቋቋሚያ ረቂቅ አዋጅን አጽድቋል። ምክር ቤቱ ዛሬ ባካሄደው ሁለተኛ ልዩ ስብሰባው በአዋጁ ላይ ከተወያየ በኋላ በ13 ተቃውሞና በአንድ ድምፀ ተአቅቦ በአብላጫ ድምፅ አዋጁን አጽድቋል። አዋጁ ከመጽደቁ በፊት በተካሄደው ውይይት በተገቢነቱና በወቅታዊነቱ ላይ ጥያቄዎች ተነስተዋል። በሰሜን ኢትዮጵያ የሚካሄደው ጦርነት መቋጨት ከአዋጁ በፊት ሊቀድም ይገባል የሚሉ መከራከሪያዎች ቀርበው ነበረ። የሕግ ፍትሕና ዴሞክራሲ ጉዳዮች ቋሚ ኮሚቴ በረቂቅ አዋጁ ላይ የሚመለከታቸው የተለያዩ ወገኖች ጋር እንደመከረ ገልጾ ለምክር ቤቱ የውሳኔ ሀሳብ ሲያቀርብ የኮሚሽኑ የበላይ ኃላፊዎች ወይም ኮሚሽነሮች በጠቅላይ ሚኒስትሩ አቅራቢነት በምክር ቤቱ ይሾማሉ በሚል ተደንግጎ የነበረውን አሻሽሎ ይህን የማድረግ ስልጣን ለሕዝብ ተወካዮች ምክር ቤት አፈ ጉባኤ ሰጥቷል። ሰሎሞን ሙጬ ከአዲስ አበባ ዝርዝሩን አዘጋጅቷል።
ምክር ቤቱ ረቂቅ አዋጁ ጠንካራና ቅቡልነት ያለው ሀገረ መንግስት ለመገንባት መሰረት የሚጥል ነው በሚል የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ አዋጁ እንዲጸድቅ ጠይቋል። የምክር ቤቱ አባላት በተለይ በሰሜኑ ክፍል ያለውን ጦርነት መቋጨት፣ ጉዳት የደረሰባቸውን አካባቢዎች ማቋቋምና መደገፍ ከዚህ ጉዳይ በቀዳሚነት ሊታይ የሚገባው ነው የሚል ሀሳቦችን ሰንዝረዋል።
ተመሳሳይ የሆኑ ኮሚሽኖች ከዚህ በፊት ነበሩ። እነሱና የአሁኑ ልዩነቱ ምንድን ነው?
ይህን ውይይት ማድረግ የማይችሉ አካባቢዎችን ቀድመን ወደ ነበሩበት ይዞታቸው እንዴት እንመልሳቸው? በተለይ በጦርነት የወደሙ አካባቢዎችን፣ ስነ ልቦናቸው የተጎዳ ማህበረሰቦችን፣ ኢኮኖሚያቸው የደቀቀ አካባቢዎችን በዚህ አዋጅ የመጀመሪያው ምዕራፍ ወደ ነበሩበት ይዞታ መመለስ የሚል መካተት አለበት። ወሎ በሙሉ እንደ ቀጠና፣ ጎንደር፣ አፋር፣ ሸዋ በከፊል ከሞላ ጎደል አሁን ያሉበት ይዞታ ይህንን ታሪካዊ እና ትልቅ አጀንዳ ያለውን ጉዳይ ለመስማት ለመወያየት ዝግጁ አይደሉም። አሁን
በውይይቱ የትግራይ ህዝብም በዚህ አዋጅ ሊሳተፍ ይገባል የሚል መከራከሪያዎችም ተነስተዋል። ምክር ቤቱ በአሸባሪነት የፈረጃቸው ድርጅቶች ይህ አዋጅ እንደማይመለከታቸው አዋጁ ላይ በማያሻማ መልኩ በግልጽ ሊሰፍር ይገባል በሚልም ተጠይቆ ነበር። የአዋጁ ወቅታዊነት ላይም በተለይ ከተፎካካሪ ፓርቲዎች ጥያቄና መከራከሪያዎች ቀርበው ነበር።
መጀመሪያ በህዝብ ተወካዮች ምክር ቤት የጦርነቱ ሂደት ምን አይነት ተጽዕኖ እንዳደረሰ፣ የት እንደደረሰ፣ ምን ችግሮች እንደፈጠረ፣ የተፈናቀሉ ዜጎች ብዛት፣ ምን አይነት እርዳታ እንደሚያስፈልጋቸው፣ ምን ያክል ንብረት እንደወደመ ማወቅ አለበት የኢትዮጵያ ሕዝብ። ትግራይ የኢትዮጵያ አካል ነው። የትግራይ ማህበረሰብ ሊሳተፍበት የሚገባ ማለት ነው። ስለዚህ ቅድሚያ ሊሰጠው የሚገባ ጉዳይ አለ። ይሄ ያለ ምክክሩ ኮሚሽኑ ማቋቋሙ ይቀድማል ወይ?
የጦርነቱና ከጦርነቱ ጋር ተያይዞ የደረሰውን በህዝባችን ላይ በተለይ በአማራና በአፋር ህዝብ ላይ የደረሰው የውድመት ጉዳይ እነዚህ ህዝቦች ወደ አገራዊ ምክክሩ ተሳታፊነት በሚደርሱበት ደረጃ rehabilitation ተሰርቶ ቢያንስ በዛ ቁመና ላይ እንዲሆኑ ማድረግ የለብንም ወይ?
በሌላ በኩል ኢትዮጵያ ምንም እንኳን ችግር ውስጥ ብትሆንም ይህ ሀገራዊ ምክክር ሀገሪቱ ላይ የተጋረጠውን ውስብስብ ችግር ለመፍታት ወሳኝ በመሆኑ ጸድቆ ወደ ተግባር እንዲገባ ያስፈልጋል የሚሉ መከራከሪያዎች በርከት ካሉ የምክር ቤቱ አባላት ሀሳብ ተሰንዝሮበታል።
ኢትዮጵያን ለማፍረስ የሚተጋ ማንኛውም አካል የምክክሩ part መሆን አለበት ብዬ አላምንም። ጊዜ ሳይሰጠው ወዲያው ዛሬውኑ ወስነን ወዲያውኑ ወደ ስራ እንዲገባ ቢሆን ጠይቃለሁ።
የህግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ በረቂቅ አዋጁ ላይ ከተለያዩ የሚመለከታቸው ወገኖች ጋር እንደመከረ ገልጾ ለምክር ቤቱ የውሳኔ ሀሳብ ሲያቀርብ ማሻሻያ አድርጎ ካቀረባቸው ጉዳዮች መካከል የኮሚሽኑ የበላይ ኃላፊዎች ወይም ኮሚሽነሮች በጠቅላይ ሚኒስትሩ አቅራቢነት በምክር ቤቱ ይሾማሉ በሚል ተደንግጎ የነበረውን አሻሽሎ ይህንን የማድረጉን ስልጣን ለህዝብ ተወካዮች ምክር ቤት አፈ ጉባኤ እንዲሆን አድርጎታል። የቋሚ ኮሚቴው ሰብሳቢ ወይዘሮ ጸገነት መንግስቱ በዚህና በሌሎች ጉዳዮች ዙሪያ ማብራሪያ ሰጥተዋል።
ድርድር የሚለው ቃል ፈጽሞ ከዚህ አዋጅ ጋር ምንም ያገናኘው ነገር ስላላገኘን ወደ ትርጓሜ መሄድ አስፈላጊ ሆኖ ስላላገኘ ነው አላየነውም ለማለት ነው። ቡድኖች በዚህ ውይይት ላይ ምክክር ላይ ይሳተፋሉ አይሳተፉም የሚል ድንጋጌ ውስጥ አልገባም። ስለዚህ አሁን አሸባሪው አካል ሌሎች ቡድኖች በሚል እዚህ ውስጥ የምናካትተው ጉዳይ ሊኖር አይችልም።
ይሄ ኢትዮጵያውያን በራሳቸው ጉዳይ ላይ መክረው በራሳቸው ጉዳይ ላይ መፍትሄ ያስቀምጣሉ የሚል አዋጅ ነው።
አዋጁ ከጊዜ ወደ ጊዜ እየጨመረ የመጣ ተብሎ የተገለጸውን ልዩነት መፍታትና ሀገራዊ አንድነት ማምጣት የሚያስችል መሆኑን በፖለቲካና በሀሳብ መሪዎች እንዲሁም በህብረተሰቡ ውስጥ በመሰረታዊ ሀገራዊ ጉዳዮች ላይ የሚታይ ልዩነትን ለመፍታት መግባባትም ሊፈጥር ይረዳል ተብሎ ጸድቋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባም።
የኢትዮጵያ ንግድና ኢንዱስትሪ ሚኒስቴር ህወሀት ወደ አማራና አፋር ክልሎች ባስፋፋው ጦርነት ምክንያት ጉዳትና ዘረፋ ከደረሰባቸው ኢንዱስትሪዎችና የልማት ተቋማት መካከል 11 ያህሉ መልሶ ጥገና ተደርጎላቸውና የጎደሉ ቁሳቁሶች ተሟልተውላቸው ማምረት መጀመራቸውን አስታውቋል። ዶይቼ ቬለ ያነጋገራቸው የኢትዮጵያ ንግድና ኢንዱስትሪ ሚኒስትር አቶ መላኩ አለበል ለወደሙ መሰረተ ልማቶች መልሶ ግንባታ ተጨማሪ በጀት መዘጋጀቱን አስታውቀዋል። ዓለም ባንክን ከመሳሰሉ የልማት እርዳታ ሰጪዎችም ተጨማሪ የገንዘብ ድጋፍ ይጠበቃል። መንግስት አሸባሪ የሚለው ህወሓት ወደ ሁለቱ ክልሎች ባስፋፋው ጦርነት በርካታ ኢንዱስትሪዎችና የልማት ተቋማት ወድመዋል። ማሽኖችና ልዩ ልዩ ንብረቶችም ተዘርፈዋል። በሺዎች የሚቆጠሩ ሰራተኞችም ከስራቸው ተፈናቅለዋል። ሚኒስትሩን ያነጋገራቸው የፍራንክፈርቱ ዘጋቢያችን እንዳልካቸው ፈቃደ ተከታዩን ዘገባ አጠናቅሯል።
የኢትዮጵያ ንግድና ኢንዱስትሪ ሚኒስትር አቶ መላኩ አለበል በተለይ ለዶይቼ ቬለ DW እንደገለጹት የህወሓት ኃይሎች ወደ አማራና አፋር ያስፋፉትን ጦርነት ተከትሎ እስካሁን በተካሄዱ የዳሰሳ ጥናቶች በክልሎቹ ከ40 በላይ ኢንዱስትሪዎችና የልማት ተቋማት ላይ ከከባድ እስከ መካከለኛ ውድመት እንዲሁም የማሽነሪና የንብረት ስርቆት የተፈጸመ ሲሆን ከ11 ሺህ የሚልቁ ሰዎችም በዚሁ የተቋማቱ ውድመት ሳቢያ የስራ ዋስትና አጥተዋል። መንግስት መካከለኛና በቶሎ ተጠግነው ወደ ቀደመው አገልግሎት ሊመለሱ የሚችሉ እንዲሁም ቀዳሚ ትኩረት ሊሰጣቸው የሚገቡ ኢንዱስትሪዎችንና ተቋማትን በመለየት በአሁኑ ወቅት 11ዱ ተጠግነው አገልግሎት መስጠት መጀመራቸውንና በሺዎች የሚቆጠሩ ሰራተኞችም ወደ ስራ ገበታቸው መመለሳቸውን ነው ሚኒስትሩ አቶ መላኩ የገለጹት።
እስካሁን ድረስ ሚኒስቴር መስሪያ ቤታችን ሌሎች የፌዴራል ተቋማትና የክልል ተቋማትን በማስተባበር መለስተኛ ጉዳት ከደረሰባቸው መካከል ወደ 11 የሚደርሱትን ወደ ስራ ተመልሰዋል፣ ስራ እንዲጀምሩ ተደርጓል ማለት ነው። ምግብና ምግብ ነክም አሉ፣ የጨርቃ ጨርቅም አሉ። አብዛኞቹ የምግብና ምግብ ነክ ኢንዱስትሪዎች ናቸው። የኃይልና የአንዳንድ አቅርቦቶች መጓደል ስላለ ሙሉ በሙሉ ሰራተኞቹ ተመልሰዋል ብሎ መውሰድ አይቻልም እና ቁጥሩ በየጊዜው የሚጨምር ነው። ምናልባት በእነዚህ 3-4 ቀናት ማሻሻያ ስለሚኖር እሱ እንደተጠናቀቀ የምንገልጸው ነው የሚሆነው።
የኢትዮጵያ መንግስት በጦርነትና ግጭት ጉዳት ለደረሰባቸው ዜጎች መልሶ ማቋቋሚያና ለወደሙ መሰረተ ልማቶች መልሶ ግንባታ ተጨማሪ የ5 ቢሊዮን ብር በጀት ማዘጋጀቱን ሰሞኑን አስታውቋል። ከልማት አጋሮቹም በተለይም ከዓለም ባንክ ተጨማሪ የገንዘብ ድጋፍ እንደሚጠበቅ ነው የተገለጸው። ከአሁን ቀደም ለአብነት እንደ አጣዬና ሸዋሮቢት ባሉ በጥቃት የወደሙና ሕዝብ የተፈናቀለባቸው አካባቢዎች ለግንባታ በሚመደቡ በጀቶችና በተፈናቀሉ ሰዎች ስም የሚሰበሰቡ እርዳታዎች ለምዝበራና ብክነት እየተጋለጡ ነው የሚል ቅሬታ በተደጋጋሚ ከህብረተሰቡ ሲሰማ መቆየቱን በመጥቀስ አሁንም በጦርነቱ ለወደሙ ተቋማት የሚመደቡ የገንዘብ ድጋፎችና የበጀት ድጎማዎች ለታለመላቸው ዓላማ መዋላቸውን የሚቆጣጠር ገለልተኛ አካል ከሌለ ተመሳሳይ ችግር ሊከሰት ይችላል የሚለውን የአንዳንድ ወገኖች ስጋት በተመለከተ ምን ታስቧል ስንል የኢትዮጵያ ንግድና ኢንዱስትሪ ሚኒስትሩን አቶ መላኩ አለበል ጠይቀናቸዋል።
የተሳሳተ መረጃ ይመስለኛል። በህዝብና በመንግስት መካከል ያለውን መተማመን ለመጉዳት ካልሆነ በስተቀር የመጣ እርዳታ ለህብረተሰቡ ተደራሽ እንዲሆን ነው እየተደረገ ያለው። በዛ በኩል እስካሁን ድረስ ያጋጠመ ችግር የለም። እርዳታ የሚደርሳቸው ማህበረሰቦች ከጸጥታ ጋር በተያያዘ በጠላት ተይዘው የነበሩ አካባቢዎች ላይ በወቅቱና በሚፈለገው ደረጃ ለማድረስ ያጋጠሙ ችግሮች ካልሆነ በስተቀር ይሄ ትክክል አይመስለኝም። ሁለተኛ፣ በአጣዬ አካባቢ የደረሰውን በተመለከተ የፌዴራል መንግስት በጀት በጅቶ ይህን ያክል ድጎማ ወይም ይህን ያክል የመልሶ ግንባታ ተብሎ በክልሉ መንግስት የተሰሩ ስራዎች ካልሆኑ በስተቀር በዚህ መንገድ የሚገለጽ ችግር አላስታውስም። ዞሮ ዞሮ አሁን እየተደረገ ያለው የሁሉንም ሴክተር መስሪያ ቤቶች ያሳተፈ ጥናት ነው እየተደረገ ያለው። የመጀመሪያው የደረሰው ጉዳት መጠን ምን ያክል ነው? ሁለተኛ አሁን ባለን አቅም ልንሰራቸው የምንችላቸው የትኞቹ ናቸው? እነኚህ ለህብረተሰቡ ያላቸው ፋይዳ ምንድን ነው የሚለው ተጠንቶ በዛ አግባብ ተግባራዊ የሚሆን ስለሆነ እና ህብረተሰቡን በቅርብ የተመደበው በጀት ለምን ስራ እንደዋለ መከታተል የሚችልበት እድል ስላለ በእኔ በኩል ይሄ ሀብት ለታለመለት ዓላማ የሚውል እንጂ ለብክነት እንዲጋለጥ አይደለም። ከተራበ፣ ከተቸገረ፣ በስቃይ ላይ ካለ ህዝብ ላይ የሚሰርቅ የሚዘርፍ በፍጹም አይኖርም አልልም። ግን መንግስት ጠንካራ አሰራር ስላለ በዛ መንገድ ቁጥጥር የሚያደርግበት ነው እና ብክነት የሚባለው አያሳስብም። ይልቁንም ይሄ በመንግስት ብቻ የሚሸፈን ሳይሆን ህብረተሰቡን በራሱ ተደራጅቶ ወገኖችን የሚያቋቁምበት አንደኛው የስራ ተግባር ይሄ ስለሆነ ይሄን በማድረግ ረገድ ህብረተሰቡ ከመንግስት ጋር መቆም ያለበት የሚል እምነት አለ።
በሁለቱም ተፋላሚ ኃይላት መካከል አሁንም ግጭት በቀጠለበትና ጦርነቱ ባልተቋጨበት ሁኔታ የተቋማቱ መልሶ ግንባታ ምን ያህል አስተማማኝ ነው የሚል ጥያቄም ለአቶ መላኩ አቅርበንላቸው።